ምን ነው ወይስ እያረገዙ በየ3 ወርና በየ2 ወር ለሚያስወርዱት ሴቶች ነው የሚያስቀናው? አንድ ሴት ሶስት ጊዜም አስወርዳለች። በሽርሙጥና አይቀናም። እሺ፣ የሚቀናው በሙያ ነው። ሙያ በሙያ ሙያ ያላት ሴት እኮ ናት እቺ። የትም ብትሄድ እኮ ሰርታ ትኖራለች። ሙያ ካላት እኮ ይባላል።
እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን። ማሳየት ይችላል። እስከዛሬ ማለት የመጣንበት ሁኔታ
ረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ የዜንሹ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁላችሁ። እንግዲህ ዛሬ በጣም የሚገራርሙ ነገሮች እየወጡ ነው ያሉት። አንዲት ሴት ሶስት ጊዜ አርግዛ አስወርዳለች ብላለች። ሌላኛው ደግሞ በየጊዜ የሚያለቃቅሱብን ነገር ምንድን ነው? ሶስተኛ ደግሞ ሸርሙጥና እያስተማራችሁ ነው እንጂ ሌላ ቁም ነገር የሰራችሁ ነገር የለም፣ የሚቀናባችሁ ነገር የለም። በእናንተ ምን ቀናለሁ? እኔ ከቀናው በኃይሌ እንጂ በማንም አልቀናም ብላለች የተንቢ። በነገራችን ላይ የተንቢን አትንኳት፣ አትናገር። ከተናገረች እውነታውን ፍርጥ ነው የምታደርገው፣ አንድ በአንድ ታወጣለች። ለማንኛውም እንግዲህ በፍቅር ዙሪያም የፍቅር ደጋፊ የሆኑትም ፍቅር ልጅ የላትም እያሉ ነበር። ዛሬ እውነታው ወጣ። እንግዲህ ፉፉ 1 አመት ከ6 ወር ልጅ አለናው እኔና ፍቅር ልጅ አለን ብሏል። እሱ በክብር ነው፣ ጥሩ ነው፣ ደስ ይላል። ሌላኛው እንግዲህ በየቦታው የሚሸራምጡት እነማን ናቸው የሚለውን እንግዲህ አንድ ባንድ ትነግረናለች። የቡታጅራ ዩቱበሮች ምስጢራቸውን አንድ በአንድ እንግዲህ የተንቢ ፍትፍት አድርጋ ልታወጣ ነው። እንግዲህ እናቴ ቀስ ብላችሁ እስከ መጨረሻ አብራችሁን ቆዩ። አብራችሁን ከቆያችሁ ብዙ ቁም ነገሮች ታያላችሁ። እንግዲህ በዚህም በዛም ጎራ እየሄዳችሁ እየተጣላችሁ የነበራችሁ ሰዎች ምናልባት የምትታረቁ ይሆናል። ለማንኛውም እስከ መጨረሻ ተከታተሉኝ። ለዚህ ቤት አዲስ ከሆናችሁ ከመጣችሁ የማይቀር subscribe ማድረጋችሁን አትርሱ። Like፣ share አድርጉ። Comment፣ ሀሳብ አስተያየታችሁን ደግሞ ከስር አስቀምጡልኝ። ዳይ ወደ ቀጣይ ትላላችሁ። እንግዲህ ቀጣዩ ምንድነው፣ ከምን እንጀምር የሚለውን አብረን እንጀምር።
በሽርሙጥና አይቀናም። እሺ፣ የሚቀናው በሙያ ነው። ሙያ በሙያ ሙያ ያላት ሴት እኮ ናት እቺ። የትም ብትሄድ እኮ ሰርታ ትኖራለች። ሙያ ካላት እኮ ይባላል። ሙያ
በነገራችን ላይ ሰው ምንጊዜም የሚቀናው በጥሩ ነገር እንጂ በመጥፎ ነገር አይቀናም። ይሄ ደግሞ ደስ የሚል ነገር አይደለም። ንግግሩ ራሱ በጣም ያስጠላል። ለማንኛውም ሀሳብሽን ቀጥይ። ስለ ሙያው እያወራሽ ነበር።
ባለሙያ ሰው ነው። ባለሙያ ሰው ነው የሚያስቀናው በዚህ ጊዜ። ባለሙያ ሰርቶ ገንዘብ ማግኘት የሚችልና
በነገራችን ላይ ባለሙያ ሰው የትም ያስቀናል። ባለሙያ ሰው የትም ይፈለጋል። ሙያ ካላችሁ ማንም ይፈልጋችኋል። አሰሪም ይፈልጋችኋል። ማንም ይፈልጋችኋል። ይሁንና ቀጥይ እስኪ።
እና የሚያውቅ ሰው አይምሮውን እኔ ሰርቼ ገንዘብ አገኛለሁ ብሎ የሚያስብ ሰው ያስቀናል። ጎበዝ፣ ምርጥ ፕላን ነው። የሚሰራ ሰው ደግሞ በእጅ ጥበቡ በጥበቡ ያስቀናል። Wow፣ የሱ ስራ ነው። ይሄ ነው የሚያስቀናው።
አዎ፣ ይሄ በደንብ ያስቀናል። ጥሩ ነገር ከሰራችሁ ምንጊዜም ያስቀናልና ማንም ስራችሁን ያደንቅላችኋል። ለማንኛውም እንግዲህ ፉፉ ደግሞ ከፍቅር ጋር የነበረው ነገር ምንድን ነው? አሁንስ ምን እየተካሄደ ነው? የፍቅር ቻናልም ሊዘጋ ይችላል። ከ YouTube ቻናል ልጠፋ ትችላለች። ምናልባት በአዲስ account ልትመጣ ትችላለች እያለች ነው። እስኪ ፉፉ ምን ይላል እንስማውና ወደ ተንቢ እንመለሳለን።
እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን። ማሳየት ይችላል። እስከዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም።
ሁሉም ነገር የነበረው ነገር ውሸት ነበር ማለት ነው። በዩቱበሮች ዙሪያ ያለው አንዳንድ ጊዜ እንዲህ ስናያችሁ በቃ ለጥጣችኋል፣ ሀብታም ሆናችኋል እንላለን። ዛሬ ግን የተንቢ ልክ ልካችሁን እየነገረች ነው ያለችው። ምንድን ነው እየሆነ ያለው? ወንድን መቀያየር፣ ሌላ ነገር በእንዲህ እዚህ ነገር እኔን አያስቀናኝም እያለች ነውና እስኪ ለማንኛውም ከሰማን በኋላ እንፈርዳለን። ቀጥል ሀሳቤ።
ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም።
ለፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ።
ደስ ይላል። እንግዲህ ፍቅርን ማጣት አልፈልግም ብላል፣ ዋጋ ከፍላችኋል። እንግዲህ ከዚህ በፊት እሷም ስትናገር ነበር በሲሱ ማለት ነው። ልጁን ቢደብቁትም ሌላው እውነት ነው ማለት ነው። ይሁንና እስኪ ወደ የተንቢ እንመለስ። በጣም አበሳጭቷታል። ቡታጅራ ያላችሁ ዩቱበሮች እንግዲህ ምንም ማድረግ አይቻልም። ትዕግስቱን ይስጣችሁ። ቀጥይ እናቴ።
ልጆች ምን አለ መሰላችሁ፣ ዩቲዩብ ማለት ነው። ዩቲዩብ ከባድ ነው። System ኡን ካላወቃችሁ ይሄ በፍቅር የሚሆን ነገር አይደለም።
አረ በጭራሽ ዩቱብ system ኡ ከባድ ነው። በፍቅር የሚሆን ነገር አይደለም ስትይ በፍቅርም ይሆናል። ነገር ግን ብዙም በፍቅር እየሰሩ ያሉት ነገር ውሸት ነው እያልሽን ነው። እስኪ እውነታውን ንገር።
ዩቲዩብ በባህሪው ሰዎችን ያባላል እርስ በራስ። ሊፋቀሩ የሚችሉት አንድ ሰው ከመሀላቸው ጣልቃ ገብቶ ልክ ስለነሱ መነገር ሲጀመር ለፎቶ ያህል ገባ ይሉና አብረው እንደሆኑ ያሳያሉ እንጂ ጠላትና ጋሻ ነው የሚያደርገው በባህሪው ማለት ነው።
ብዙዎች ያው በዛ በነገራችን ላይ እኮ ጥላቻቸውንም እያየን ነው። ያው ሲያለቃቅሱ በየጊዜ ሲቀያየሩ ጥላቻቸውንም እያየን ነው። ለሙዬ ይሄ የማይዋሸቅ ነው። እውነት ማውራት ፈጣሪም ይወዳል፣ ሰውም ደስ ይለዋል። ለማንኛውም እስኪ ግልጽ አድርግልኝ።
So ምክንያቱም ይሄ ያልነቃ ሀገር ገና ስለሆነ so እንደ ውጭው ዓለም አይደለም የሚታሰበው። እንደ ውጭው ዓለም ቆንጆ ቆንጆ የሆኑ prank ኦች፣ የሚያስቁ የሚያስደስቱ ሰውን ሊያዝናና የሚችል ነገር አይደለም የሚሰሩት። ሁሌ ለቅሶ፣ አጎት ይሙት አክስት ይሙት ራሷን
አረ ሁሌም እያለቃቀሱ እንባቸውን እምቡር እምቡር እያደረጉ ነው የሚመጡት እኮ። አንድ ጊዜም እንኳን ፈገግ አድርጎን እኮ አያውቁም እንዴ። በነገራችን ላይ መጀመሪያ አካባቢ በፍቅር ምናምን ነገር በጣም ደስ ይሉ ነበር። በመካከል ደግሞ ገቡና እናትያ እንደ ሁሉ ጊዜ ብዙ ኧረ እንባቸው ከየት እንደሚፈስ አላውቅም። ይሁንና ሀሳብሽን ቀጥይ።
አናውቅም እኛ። አጎት ይሙት አክስት ይሙት ሁሌ 12 አይወጣም፣ ሰልስት አይወጣም፣ 40ም አይወጣም፣ 80ም አንዘጋውም ለቅሶ ማለት ነው። በቃ በወር ውስጥ ሶስቴ ለቅሶ እንይዛለን።
አረ መቼም የሚዘጋ አይደለም። በዚህ ሁኔታ ከቀጠለ እንግዲህ ሰውም መሰለቸቱ አይቀርም። ትክክል ብለሻል እናቴ፣ ሀሳብሽን ቀጥይ።
ሶስቴ ሰርግ ቤት እንሂድ እስኪ፣ ትንሽ እንሳቅ እስቲ፣ የሚያስቅ ቪዲዮ ለመስራት ሞክሩ። የ group ቪዲዮ ሞክሩ እስቲ፣ የሚያስቅ የሚያስቅ ቪዲዮ። አንድ YouTuber የ group ቪዲዮ ይሰራል? አይሰሩም። ሁሌ
የኔ እናት አንቺ እኮ ኑሮሽ ተናገሪ። በእውነት የሚያስቅ ነገር ነው ደስ የሚለውና እንግዲህ የሚያስቅ እንጂ የሚያስለቅስ ነገር አታምጡ። በነገራችን ላይ ዛሬ ደግሞ የማይጠበቅ ነገር አንድ ሰው አምጥቻለሁ። እስኪ እንየውና እንመለስ።
ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው ርቀኸኝ ምን ልሁን ሳይህ።
በነገራችን ላይ በጣም ነው የምወደው፣ ግን ዛሬ የምነካው ከዚህ በፊት እንደዚህ እየተለጠለጠ አይመጣም ነበር። ዛሬ ግን ተሽለጥልጥ ያህል እንደምን ሆናል ወንድም አለምዋ ወንድምየው። አረ ተረጋጋ ተረጋጋ። ለሙዬ ቀጥይ፣ አንቺ ቀጥይ።
ምን ነው ወይስ እያረገዙ በየ3 ወርና በየ2 ወር ለሚያስወርዱት ሴቶች ነው የሚያስቀናው? አንድ ሴት ሶስት ጊዜ ታስወርዳለች። ያ ደግሞ እናቴ ተገቢ አይደለም። ማህፀን
እናንተ ለካ ወንዶች የሚቀያየሩት ዝም ብሎ ነፃ አይደለም ማለት ነው። ዋና ምናምን ነገሩ እየዋኙ ምናምን ነገሩ እያሉ ነው እንዴ? አንዲት ሴት ሶስት ጊዜ አስረግዛ አርግዛ አስወርደዋለች ማለት እንዴት ነው? በየጊዜው የሚቀያየሩት እናንተ ስርስ ነው እንዴ? እኔ እኮ ለስራ መስሎኝ። ከባድ ነው። እስኪ እንዴት ነው ያረገዘችው? አስማነች ለሙዬ?
ከዛ መሀን ነው የምትሆኘው። አሁን አፍረሽ ነው ከማን አርግዤ ነው እላለሁ ብለሽ አፍረሽ ነው አይደል? አሳፈረሽ ማርገዝሽን ስትሰጪ ያላሳፈረሽ ወይስ ከማን እንዳረገሽ አታውቂውም ነው?
እ ለሙዬ በጣም ተቆጣሽ። ምነው ተናገርሽ እናቴ? ልክ ልካቸው ንገሪያቸው። የምር አንዳንዴ ያስፈልጋል እናቴ። ተደራረቡብኝ እኮ ተደራረቡኝ፣ ተደራረቡ፣ ከበዱኝ። ለማንኛውም ወደ ገደለው ንግባና እስቲ አረጋግተሽ ቀጥይ እናቴ።
አባቱን አታውቂውም? ብዙ ነው የተፈራረቁብሽ። እኔ እንደዚህ ግልጽ ነው የምናገራችሁ። ለዛ ነው ሶስት ዙሪያ
ወይኔ ትፈራረቁባት እንደ ጀንበር ፀሐይ እናቴ። ምንድን ነው በየጊዜ እኮ ያው እኔ እኮ ተቀያይሮ ሲመጡ እኮ የምር አልመሰለኝም፣ የስራ መስሎኝ ነበር። የምራቸው ነው እንዴ? አይ ከባድ ነው። ለማንኛውም
ሶስት ዙሪያ ያስወረድሽው ውለጂው የኔ ውድ ውለጂና ለእኔ ስጭኝ፣ እኔ ያሳድግልሻለሁ። ችግር የለው።
ውለጅና ስጫት ታሳድጋለች እናቴ። አንድ ሁለት ሶስት ብለሽ ቆጣጥረሽ ምናምን ነገር እያቀጣጠልሽ ዝም ብለሽ ከምታወርጂ ውለጅና ስጫት ታሳድግልሽ። አዎ ትችላለች ልጅቷ በእውነት። ለማንኛውም ቀጥይ እናቴ።
ማጸድሽ የሚጎረጎር ከሆነ ባዶ ቀፎ አድርገው ነው የሚለቁሽ። ከዛ መሀን ሆነሽ ነው የምትቀሪው። መሀን ሆነሽ ማለት ነው ልጅ አልባ። ከዛ እናቴ ሸምግለሽ ይሄንን
ቆይ ቆይ ቆይ፣ ማን ከመሆኗ በፊት የምን ቀፎ ነው የምትሆነው? የዝንብ ቀፎ ነው ወይስ የንብ ቀፎ ነው የምትሆነው? እሱም ብትለይልኝ ደስ ይለኛል። የዝንብ ቀፎ ነው እንጂ የምን ንብ ቀፎ? ንብ እኮ ውድ ነው። ይሁንና ለማንኛውም ቀጥይ እስኪ።
የሰራሻቸው የወጣትነት ቪዲዮሽን በቴሌቪዥን ከፍተሽ ቁጭ ብለሽ የዚህን ጊዜ እኔ የተለከፍኩት እያልሽ ትኖሪያለሽ።
ይሄ መለከፍ ብቻ ሳይሆን በጣም መበደልም ነው፣ መበደል ነው እናቴ ለሙዬ፣ በደል አለው በጣም በእውነት። እስኪ ለማንኛውም ቀጥይ።
ሁሌ ነው። ዛሬም 5 አመት 4 አመት ሀይሌ እኔ ብዙ ሪዞርቱ የእሱ ሪዞርት ሆቴሎች ተጠቃሚ ነኝ። እኔ በምግብም በዋናም በመዝናናትም እኔ የሀይሌ ሪዞርት ተጠቃሚ ነኝ። የትም ቦታ አርባ ምንጭም ብሄድ ባህር ዳር የትም ቦታ።
Wow ደስ ይላል፣ ደስ ይላል። እንግዲህ መቼም ኃይሌ ዓለም ያውቀዋል እናቴ። ኃይሌ ማለት ከባድ ሰው ነው። ጥሩ አደረግሽ፣ ጥሩ ቦታ መርጠሻል እናቴ። ፉፉዬ በጣም ቅር ያለ ይመስላል። በመሀል አስገባኝ እያልከኝ ነው። እስኪ ግባ።
እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን።
እንዴ ሴት ናት እንዴ? 1 አመት ከ6 ወሯ ወንድ መስሎኝ ነበር። ደስ ይላል። ጥሩ ነው። እንግዲህ ያው ትንከባከባት፣ በደንብ አሳድጋት። እና ምንድነው የተፈጠረው? እሺ ምንድነው? ለምንድነው የምታለቃቅሰው ወንድሜ?
ማሳየት ይችላል። እስከዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም።
እኔ የምለው አሁን የማየው ነገር ብዙ ውሸቶች መካከል ብዙ እውነቶች እንዳሉ እየተረዳው ነው አባቴ። ለሙዬም እንደምትናገር ከሆነ እሷ አትናገር፣ ከተናገረች ፍርጥ ነው የምታደርገው ነው። እውነት እውነታውን ታወራለች። ከዛ መካከል አላችሁ ወይስ የላችሁም? እሷንም ብትለይልኝ ደስ ይለኛል። ለማንኛውም እያለቀስክ ስለሆነ አላዳርቅም። ሀሳብን ቀጥል።
ለፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ።
ደስ ይላል። ለፍቅር የሚከፈለውን ዋጋ ከፍላችኋል። ስሟም ፍቅር ነው። አንተ የሚከፈልከው ፍቅር ነው። እሷም የከፈለችው ፍቅር ነው። በፍቅራችሁ መካከል ደግሞ ምርጥዬ ልጅ ወልዳችኋል። ደስ ይላል። አሁን ደግሞ ምን እንደተፈጠረ አላውቅም። እያለቃቀስክ ነው። ለማንኛውም ለሙዬ ግቢ፣ አንቺ ግቢ እናቴ።
ተራው ሰው ጋራ ባለመስማማት ምክንያት ቻናሏንም ልታጣ ትችላለች ነው ممكن okay።
እንግዲህ በጣም የሚያሳዝን ዜና ነው። ይሄ ከባድ ዜና ነው። ፍቅር ከምትወደው ወይ ደግሞ ከምትግባባ ሰው ጋር ባለመግባባት ምክንያት ቻናሏን ልታጣው ትችላለች። ምናልባት የምል ነው። ከተቻለ ደግሞ ያው ማስቀረት ይቻላል፣ እናስማማቸዋለን ነው። ለማንኛውም ምንድን ነው እየተፈጠረ፣ ምን እየተካሄደ ነው ያለው? ሀሳብሽን።
እስቲ ይሄ ሳምንት አዲስ ነገር ካለ ነግራችኋለሁኝ። ዛሬ በስልክ ብዙ ነገር ለማስተካከል ሞክሬያለሁኝ። ያው በስልክ የሚስተካከል ደግሞ አይደለም፣ ግዴታ በአካል አስቀምጦ ማወያየት የተሻለ ነው። ከዛ በኋላ የሆነውን እነግራችኋለሁኝ። ችግር የለውም። እኔ ይሄን ያህል የለፋችለትን ቻናል ማለት ነው የደከመ
አረ ምንም ችግር የለውም። እኛም ለመስማት ዝግጁ ነን። ዝግጁ ጨርሰን ቁጭ ብለን እየጠበቀን ነው። ለማንኛውም ጥሩ ዜና ንገሪን። ይሄን ሁላ ለፍታ ደግሞ ቻናሏ ተዘጋ ማለት በጣም የሚያሳዝነው። ለሙዬ ሀሳብሽን እስኪ።
ቻናል ማለት ነው የደከመችለትን ቻናል ልጅነቷ ነው፣ አለማወቋ ነው፣ ማመኗ ነው።
እንዴ እኔ እየገባኝ አይደለም። ልጅነቷ ነው፣ አለማወቋ ነው፣ ማመኗ ነው ስትኝ ፉፉ እየከዳት ነው ወይስ ዛሬ ኩሱ ሲያለቃቅስ ሳይኮ እንደው ሌላ ጠብሳበት እንዳይሆን ብዬ አሰብኩ። ምንድን ነው የሆነው ለሙዬ?
ስለዚህ ፍቅር ከዚህ በኋላ በዩቲዩብ ቻናሏም ሆነ በዩቲዩብ ምናልባት በአዲስ ቻናል ልትመጣ ትችላለች። በአዲስ ዩቲዩብ ቻናል ካልመጣችም ግን ትንሽ ትቆያለች፣ ትልቁን ቻናሏ በእጇ እስኪገባ ድረስ። አሁን በእሷ እጅ አይደለም እሺ ቻናሏ።
በማን እጅ እንዳለ እንግዲህ አልጠይቅሽም፣ ከባድ ነው። ያው ፉፉም እያለቃቀሰ ስለሆነ ምናልባት ወይ በሱ እጅ ነው። እነዚህ ልጆች የሚሰሩት ነገር በሙሉ እውነት ነው ማለት ነው እ ሲቀያየሩ ሲጣሉ የነበሩ ነገር ሁሉ እውነት ነው ማለት ነው። እሬ አሁን ግራ እየገባኝ ነው፣ ግራ እያጋባችኝ ነው። ለማንኛውም እንደው አስቴ ሀሳብሽን እናቴ።
ስጦታ እንኳን ሲሰጥላችሁ እኮ እየተሰደባችሁ እየተናቃችሁ የላካችሁትን እቃ አመሰግናለሁ ብለው እንኳን ፈገግ አይሉላችሁም። አይመጥነኝም እኮ ነው የምትባሉት እናንተ እዛ።
የመዳም ቅመሞች እየሰምታችኋል። 10,000 በየወሩ ገቢ የምታደርጉት ቆጥባችሁ ለእነሱ ግቢ የምታደርጉት እናመሰግናለን እንኳን አትባባሉም። አይመጥነኝም ነው የምትባሉት እየተባላችሁ ነው። ሰምታችኋል እናንተ። እውነት ነው ግን ነገሩ አረ ከባድ ነው። እኔ ግራ እየገባኝ ነው። በነገራችን ላይ እንደ ቀልድ እኛ ስራ ነው ብለን እያለፍነው ነበርና ነገሮቹ መቀያየሩ ምናምን ነገር እውነት ሆኖ እየታየኝ ነው። እንዴት ነው ነገሩ? ለማንኛውም እኔ ሶስቴ አርግዛ ያስወረደችው ያሳጠበችው ማለት ነው ማን እንደሆነች ግን ማወቅ ፈልጋለሁ። ለሙዬ እንዲህ በቀላሉ የሚታለፍ አይደለም። ከስንቱ ጋር ተፋጀን እናቴ፣ ከስንቱ ተጣላን። አዎ እስኪ።
ከረፈፍ ያንን ቀሚስ ለመግዛት ወይ 100 ሪያል ነው ወይ የዶላር ማነው ዶላር ነው ዲናር ነው የሚባለው የዱባዩን ብር።
ድርሃም ነው፣ ድርሃም ነው፣ ችግር የለውም። በቃ ከጠፋብሽም ድርሃም ነው። ወደ አቶ ፉፉ እንመለስ። እንግዲህ በጣም ብዙ ታሪኮችን እየተናገረ ነው፣ እንስማው እስኪ።
መጥፎ ነገሮች አሉ። ትዳር መሀል ግጭት አለ፣ aggressive ነት አለ፣ ምናምን ምናምን አለ፣ ወጣትነታችን አለ። ፍቅርም በባህሪዋ በጣም ቁጡ ሰው ናት ምናምን ምናምን የእውነት የእውነት እና ብዙ ነገሮቿን ደብቄ ነበር ወደ social media የመጣሁት፣ ብዙ ነገሮቿን cover አድርጌ።
እና አሁን ፍሩጥ አድርጌ ያሉ ነገሮችን እውነት ብትንትኑ ልታደርግ ነው እንደ ማን ወንድሜ ፉፉዬ ልታፈርጠው ነው? በቃ ተጣላችሁ እንዴ? በመካከላችሁ ወስፋት ገባ፣ ውጋ ውጋ የሚያደርግ ነገር ገባ እንዴ? ለማንኛውም ሀሳብ ይቀጥል ወንድሜ።
ነገሮቿን cover አድርጌ እሱም life ሲከብደን life ክብድ ሲለኝ የድሃ ልጅ ነኝ። ድህነቴ በጣም በጣም ዋጋ አስከፍሎኛል። ለዛ ነበር
ድህነት አይኑ ይጥፋ፣ ማጣት ከማንም አይወድም ወንድም ፉፉዬ። ድህነት ብዙ ሰውን አንገት ያስደፋል። አዎ ንግግር እንደ እያወክ አላዋቂ ትሆናለህ። ብዙ እውቀት እያለክ አትጠቀምበትም። ለማንኛውም አሁን ጥሩ ሁኔታ እንዳለ እየተናገርክ ነው። ሀሳብን ቀጥል እስኪ።
እንትን የመረጥኩት ልጄን እንደማሳድግ አይሰማኝም ነበር። So አልሐምዱሊላህ ለሁሉም ነገር ግን በቃ ልጄን
አልሐምዱሊላህ ለሁሉም ነገር ፈጣሪ ማመስገን ጥሩ ነው። ግን ብለህ ነበር። ሀሳብን ቀጥል እስኪ።
በቃ ልጄን ለማሳደግ ነበር ብዙ ነገር ሳደርግ ነበር። የእሷን ሚስጥር cover አድርጌ ወደ social media የመጣሁት ልጄን ለማሳደግ ነበር።
እንዴ ከዚህ ውጭም የማይታወቁ ምስጢሮች አሉ እንዴ? ወንድምየው cover አድርገህ የደበካቸው ምስጢሮች ከአንተ ውጭ ሌላ ነገር የተፈጠረ ነገር አለ እንዴ? እኔ እኮ አሁን ሉምለም ማለት ነው ሶስት ጊዜ አርግዘሽ አስወርደሻል ምናምን ነገር መሀን ትሆኛለሽ ምናምን ስትል እኮ ጉዳዮቹ ግራ እየገቡኝ ነው ያሉትና ሳየው ደግሞ ብዙዎች ናቸው የቀያየሩት። የቷ ነች ብዬ እንዳልጠራጠር ማለት ነው። ግራ አጋቡኝ እኮ። አቀጥል እስኪ።
እናቴ ብዙ ተሰቃይታለች። አላቅም normally እኔ ሌላ ስራ አለኝ፣ ሌላ ሙያ አለኝ። ውዝዋዜ ነበር የማሰራው። እዚህ ግንኙነት መሀል በድንገት ገባን። እንዴት ነው ማለፍ ያለብን? እንዴት ነው ችግሮች?
አይዞኝ ወንድሜ፣ ሁሉም ነገር ያልፋል። እንግዲህ ምንም ነገር አታልቅስ፣ አታስብ። ከፍቅርም ታርቃችሁ የምትኖሩበት ቀን ቅርብ ሊሆን ይችላል እና በአንተ በኩል ያሉ ጥፋቶችም ካሉ አርማቸው፣ በእሷ በኩል ካሉም አርሙ። ለማንኛውም ብዙዎች በእናንተ ምክንያት በቡታጅራ ዩቱበሮች ምክንያት እየተፋጁ ነበር። በነገራችን ላይ በጣም ስራችሁን እንወደው ነበር። አንዳንድ ጊዜ ግን ስታጠፋላችሁ እዛኔ ደግሞ እንዳላየ ላሽ እንላለን። ጥሩ ጥሩ ነገር ሲሆን ደግሞ እንደግፋለንም፣ እንወቅጣለንም፣ እንፈተፍታለንም። ነገር ግን ለሙ የተንቢ አታውራ። ካወራች አንዲት ነገር አትደብቅም፣ እውነታው ነው የምታወራው። እንግዲህ እሷን ዝም ብላችሁ ይቅርታ ጠይቃችሁ ይለፍን በቃ ላሽ በይን ምናምን ጸባያችሁን አስተካክሉ እንጂ አለበለዛ ገና ብዙ ምስጢር ይወጣል። ገና ብዙ እንሰማለን። አረ ጉድ! ስንት የመዳም ቅመሞች ተፋጁ በእውነት ጎራ ፈጥሮ ማለት ነው። የኔ ምስኪኖች፣ የኔ የዋሃዎች፣ የኔ ጨዋዎች ማለት ነው። በእውነት በጣም ነው የምወዳችሁ የመዳም ቅመሞች። አላህ ይጠብቃችሁ። እናንተ ብርቱ ጀግኖች ናችሁ። ለሁሉም የምትበቁ፣ ለሁሉም ደራሽ፣ ለአለውም ለሌለውም የምትበቁ ጀግኖች ናችሁ። የለኝም ማለት አታውቁምና በነገራችን ላይ የውሃ ናችሁ፣ አዛኝ ናችሁ። አዛኝ ስለሆናችሁ ለአለው ትጨምራላችሁ። እናንተ ግን ላባችሁን ጠብ አድርጋችሁ ሰርታችሁ ታገኛላችሁ። ለሌላው ደግሞ ቁጭ ብለህ ብላ ትላላችሁ። ያ ማለት ያው ሰው ካለው መስጠት ጥሩ ነው። ሰጪ ያድርገን፣ በእውነት ሰጪ ያድርገን፣ ሀብታም ያድርገን፣ ለሁሉም የምንበቃ ሰዎች ያድርገን። መስጠት ጥሩ ነው። ነገር ግን ቤተሰብንም እያስታወሰን የምናወጣበትን ወጪም እያስታወሰን ነገ ከነገ ወዲያ ብንመለስ እንዴት ነው የምንሆነው? እነዚህ ሰዎች YouTube channel እንኳን ከፍቼ share አድርጉልኝ፣ ተባበሩኝ፣ አሳድጉኝ ብንላቸው ምን ያክል ዞር ብሎ ያምናል የምለውን ነገርም ብታስቡ የተሻለ ነው። ለማንኛውም ባላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ባላችሁበት ወዳችኋለሁኝ። አላህ ይጠብቃችሁ። Bye bye። በሌላ ቪዲዮ እንገናኝ።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።